በነፃነት ልንኖር ክርስቶስ ምን አድርጎናል? ነፃ አውጥቶናል። እስቲ ነፃ አውጥቻለሁ። ነፃ አውጥቶናል ካለ በኋላ ተመልሳችሁ በባርነት ቀንበር ምን አትበሉ አትያዙ። ነፃ ወጥቶ ተመልሶ መያዝ የሚባል ስላለ፣ አሸንፎ ተሸናፊ መሆን ስላለ፣ ተቀድሶ ተመልሶ መርከስ ስላለ፣ እግዚአብሔርን አውቆ እግዚአብሔርን እንደማያውቅ መሆን ስላለ እንደዚያ እንዳትሆኑ ተጠንቀቁ። ያንን እያየን ብዙ ሐሳብ እያየን መጥተናል። ጌታ ከገዛ ስጋችን ነፃ ወጣን፣ ጌታ ከኃጢአት ነፃ ወጣን፣ ጌታ ከሰይጣን ኃይልና አገዛዝ ነፃ አወጣን የሚለውን አየን። ከዛ ምናልባት ባለፈው ሳምንት ያየነው የመጨረሻው ሐሳብ ምንድን ነው የነበረው? አፍልሶናል የሚል ሐሳብ ያለበት መደምደሚያ ነበር ለመናገር የሞከርኩት። አፈለሰን። የፈለሰ የፈለሰበትን አገርና አካባቢ፣ ቋንቋ፣ ባህሪ ይመስላል በተለምዶ። መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ እኔና እናንተን ወዴት እንዳፈለሰን ሲናገር እንደዚህ ነው የሚለው። ቆላስይስ ምዕራፍ 1 ቁጥር 13 እና 14 ባለፈው ጊዜ ተናግሬ ያቆምኩትን ነው። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አደረገን ይላል? አፈለሰን። እስቲ አፈለሰኝ በሉ። መፍለስ የራስን አካባቢ ትቶ ሌላ አካባቢ ውስጥ መግባት፣ የራስን ነገር ትቶ በዚያ በፈለስንበት አካባቢ ያለውን ምግብ መመገብ፣ አለባበስ መልበስ፣ አበላል መብላት፣ ቋንቋ መልመድ፣ ያን ቦታ መሆን ነው normally በምድር ላይ መፍለስ። እና አሁን እኔና እናንተ ወዴት እንደፈለስን ሲናገር የእግዚአብሔር ቃል ወደ ፍቅሩ ልጅ መንግስት ነው ያፈለሰን ይላል። ወደ ማን ሐሳብ ነው ያፈለሰን? ወደሚወደው ልጁ ወደ ኢየሱስ ክርስቶስ ሐሳብ ነው ያፈለሰን። ወዴት ነው ያፈለሰን? ከዓለም መንግስት፣ ከጨለማ መንግስት፣ ከኃጢአት መንግስት ወደ እግዚአብሔር መንግስት ነው ያፈለሰን። አሁን ከአንድ መንግስት ወደ ሌላ መንግስት በምንፈልስበት ጊዜ ብዙ ነገር አብሮ ይለወጣል። አሁን ለምሳሌ ከኢትዮጵያ እንደ ስደተኛ እንደ ሰራተኛ ምናምን መተናል አይደል? እዚህ የምንኖረው በዚህ ሀገር ህግ ነው። ህጉ ምንም እንኳን እንደው የሰው መንግስት ስለሆነ ውስጡ አንዳንድ ችግሮች ቢኖሩትም ለአንድ ህገ መንግስቱ መኖር ለፈቀደለት ሰው የሚፈቀደው ነገር ሁሉ ይፈቅድልን። ዶክሜንቱ ካለው ሰው መስራት ይችላል፣ መታከም ይችላል፣ ከከተማ ከተማ መሄድ ይችላል። ቢፈልግ ሰሜን ጣሊያን ቢፈልግ ደቡብ ጣሊያን መሄድ ይችላል። በሙያው ካገኘ ስራ መስራት ይችላል። ምኑ ነው የሚፈቅድለት? ይሄንን የፈለሰበት አገር መንግስትና ህግ። ወገኖች እኔና እናንተ ከጨለማ መንግስት ወዴት ነው የፈለስነው? ወደ እግዚአብሔር ልጅ መንግስት። እስኪ ወደ እግዚአብሔር ልጅ መንግስት ፈልሻለሁ በሉ። ታዲያ የፈለሰ የፈለሰበትን ቦታ ወጉን ማወቅ አለበት፣ ስርዓቱን ማወቅ አለበት፣ ባህሉን ማወቅ አለበት፣ ቋንቋውን ማወቅ አለበት። ከዛ አካባቢ ጋር መስማማት አለበት። ቢያንስ ጽድቅ በሆነው ነገር ላይ ምድር ላይ ስንናገር በፈለስንበት ሀገር ሁሉ ጥሩ ነገር አለ፣ መጥፎ ነገር አለ። ጥሩ ጥሩ ነገርን ተስማምተን በእግዚአብሔር ቃል ሲመዘን መጥፎ የሆነውን እምቢ ብለን ነው የምንለው። በእግዚአብሔር መንግስት ውስጥ ግን መጥፎ የሆነ ነገር የለም። በሙሉ ጽድቅ ነው። የእግዚአብሔር መንግስት ምን የሞላባት ናት? ጽድቅና ቅድስና የሞላባት ናት። እስቲ አሜን ነው። ስለዚህ ወደ እግዚአብሔር መንግስት የፈለሰ ሰው የማንን መንግስት መምሰል አለበት? የእግዚአብሔር መንግስት ባህሪ መልበስ አለበት። ያን ብለን የጨረስነው። ለካ ነፃነት ያገኘነው ከተወሰኑ ነገሮች ነው እንጂ አንዳንድ ነፃነት የለም ሊያሰኙ የሚችሉ ነገሮች አሉ። ያንን ለማየት እንሞክራለን። ቲቶ ምዕራፍ 3 ቁጥር 5 ላሳያችሁና ወደ ዛሬው ሀሳብ ወስዳችኋለሁ። ቲቶ ምዕራፍ 3 ቁጥር 5 ላይ ምን ይላል? እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ምንድን ነው የሚለው? እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ። እስቲ ለአዲስ ልደት የሚሆን መታጠብ በሉኝ እስቲ። ምን? ለአዲስ ልደት የሚሆን መታጠብ።
ትላንት የተወለድነው ከእናታችን፣ ትላንት የተወለድነው ከአባታችን፣ ትላንት የተወለድነው በዚህ ዓለም ስርዓት ያንን ባህሪ እንድንመስል ነው ያደረገን። ከወላጆቻችን ተወለድን፣ እነሱን መስለን፣ አካባቢያችንን መስለን። አሮጌው አዳም ነበር የወለደን፣ አሮጌውን አዳም ሆነን ኖርን። አሁን ግን ይላል ለአዲስ ልደት የሚሆን መታጠብ። ታጠብንና ተወለድን። የተወለድነው አሮጌውን ሕይወት ለመኖር ሳይሆን አዲሱን የወለደንን ክርስቶስን ወደ መምሰል እንድንመጣ ነው የተወለድነው። ጌታ ሲናገር ምን አለ? ከስጋ የተወለደ ምንድን ነው? ስጋ ነው። ከአዳም የተወለደ አዳም ነው ማለት ነው። ከመንፈስ የተወለደ ደግሞ ምንድን ነው? መንፈስ ነው። ምን ማለቱ ነው? ከመንፈስ ቅዱስ የተወለደ የመንፈስ ቅዱስን ሐሳብ የሚኖር ነው ማለት ነው። ስለዚህ ለአዲስ ልደት ስንታጠብ ከምንድን ነው የተወለድነው? ከመንፈስ ቅዱስ ነው የተወለድነው። ከመንፈስ ቅዱስ የተወለደ የወለደውን እየመሰለ ነው የሚኖረው። ያሜን። ከጌታ ተወልደናል። ስለዚህ ማንን መምሰል ይጠበቅብናል? ጌታ። ነፃነታችን ከመንፈስ ቅዱስ ሐሳብ ጋር ተስማምቶ ላለመኖር አይደለም። ነፃነታችን ከኃጢአት ጋር ላለመስማማት ነው። ነፃነት ያጣነው። ከእርኩሰት ውስጥ ነበርን፣ ከኃጢአት ውስጥ ነበርን፣ በጨለማ ውስጥ ነበርን። ከዛ ራሳችንን መፍታት አንችልም ነበር። እዛ ውስጥ እንዳንቀር ነው ታጥበን የነበረብንን አጥቦ፣ ክብር ለስሙ ይሁን። የነበረብንን ያንን ያረከሰንን ያበላሸንን ነገር ምን አደረገው? እጥብ አድርጎ አንጽቶ አዲስ ሕይወት ሰጠን። አታቆሽሹታል። ወገኖች፣ መወለድ መኖር መሆን አለበት። መወለድ ወላጃችንን እንድንመስል ሊያደርገን ይገባል። አለበለዚያ መወለድ ትርጉም የሌለው ይሆናል። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይገለጣሉ አይደል ያለው? ከእግዚአብሔር የተወለደ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራል። ተወልዷል ከእግዚአብሔር። የዲያብሎስ ልጆችና የእግዚአብሔር ልጆች የሚለዩት ከእግዚአብሔር የተወለደው ኃጢአትን አያደርግም፣ ከእግዚአብሔር ያልተወለደው ኃጢአትን ያደርጋል። ይሄ የሆነበት ምክንያት ዘር ውስጣቸው ስላለ ነው። የእግዚአብሔር ዘርና የዲያብሎስ ዘር የሚባል አለ። ወገኖች፣ እኔና እናንተ ውስጥ ያለው ዘር የእግዚአብሔር መንፈስ ዘር ነው። ይሄን ዘር መስማት ይጠበቅብናል። እስኪ አሜን ነው ወይ? ወደዛ መፍለስ ይጠበቅብናል። በየዕለቱ ያን ባህሪ መማር ይጠበቅብናል። እኔ እኮ የእግዚአብሔር መሆን እፈልጋለሁ ግን አልቻልኩም ትሉ ይሆናል። እየሞከርኩ ነው ግን አልቻልኩም ትሉ ይሆናል። አዎ፣ እስከ ዛሬ በኖርነው ኑሮ የኖርነው ሰፈራችንን መስለን ነው፣ አዳምን መስለን ነው፣ አሮጌውን ሰው መስለን ነው። ያ የለመድነው ነገር ከላያችን ምንጭቅ ብሎ እስኪሄድ ድረስ ተጣብቆብን ያዳነንን ጌታ እንዳንመስል ይጫነናል። የሚጠበቅብን ምንድን ነው? አሮጌውን ከመምሰል ይልቅ አዲሱን ወደ መምሰል መስራት ይጠበቅብናል። ሰው በልቡ እንደሚያስብ እንደዚያው ይሆናል አለ። ልባችን የሚመኘው አሮጌውን ሰው መምሰል ከሆነ ወደዛ የተጠጋ ነው። ልባችን የሚመኘው አዲሱን ሰው በደሙ ያጠበን ለአዲስ ልደት ያበቃን በመንፈስ ቅዱስ ያደሰን የመምሰል ዝንባሌ ካሳደግን ግን ወዴት ነው የምናድገው? ወደ እግዚአብሔር ልጅነት ነፃነት ነው የምናድገው። ከኃጢአት ነው ነፃ የምንሆነው እንጂ ከእግዚአብሔር ነፃ መሆን አይቻልም። ብዙ ጊዜ ነፃነት የሚባለው ነገር ሰዎች ከኃጢአትም ከእግዚአብሔርም ነፃ ይሆን ይመስላቸዋል። ከኃጢአት ነፃ ሆነን ከሰይጣን ነፃ ሆነን እንጂ ሰው ከእግዚአብሔር ነፃ አይሆንም። ያንን ጊዜ ወደፊት እየሄድን እናያለን። ሰው ከኃጢአት ነፃ ሊሆን ስለሚገባው ኃጢአት ምንድን ነው፣ ጨለማ ምንድን ነው፣ ክፋት ምንድን ነው የሚለውን ዘርዝሮ ማወቅ አለበት። ይሄንን ካላወቀ ምን አይነት ኑሮ እንደሚኖር መጽሐፍ ቅዱስ ሮሜ ምዕራፍ 1 ቁጥር 28 ላይ እንዲህ በማለት ይነግረናል። የአለማወቅ ጨለማ፣ የአለማወቅ የክፋት የጨለማ ባሪያ እንደሚሆን ሰው ሮሜ ምዕራፍ 1 ቁጥር 28 ላንብብላችሁ። እንደዚህ ይላል። ሮሜ ምዕራፍ 1 ቁጥር 28 እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አያችሁ፣ ብዙ ሰዎች በኃጢአትና በሰይጣን የተያዙ ስለሆኑ እግዚአብሔርን የማወቅ ፍላጎት፣ ወደ እግዚአብሔር የመጠጋት ፍላጎት ውስጣቸው ስለሌለ ምን አይነት ህይወት እንደሚመሩ ነው የሚነግረን። ምን አለ? እግዚአብሔርን ለማወቅ ባልወደዱ መጠን ነፃ ያልወጣ ሰው እግዚአብሔርን የማወቅ ፍቅር የለውም።
እናንተ አላችሁ ቅዱስ ስላላችሁ ነው ብዬ አምናለሁ። ይመጣል ግን መጨመር አለበት፣ አይበቃም። እግዚአብሔርን የማወቅ ፍላጎት ያጣል ነፃ ያልወጣ ሰው። እግዚአብሔርን የማምለክ ፍላጎት ያጣል ነፃ ያልወጣ ሰው። ከሚጸልይ ይልቅ፣ ወደ እግዚአብሔር ቤት ከሚሄድ ይልቅ በስጋው ቢዝናና፣ ቢተኛ፣ ፊልም ቤት ቢሄድ፣ ዳንስ ቤት ቢሄድ እንዲህ ያለው ነገር ነው የሚመቸው። ለምን? ነፃ አልወጣም፣ ተይዟል። እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። እግዚአብሔር ከማይረባ አእምሮ ይጠብቀን። አያችሁ፣ አእምሮ የሚባል አለ፣ ግን የማይረባ ነው። እውቀት የሚባል አለ፣ ግን የማይረባ እውቀት ነው። ጥበብ የሚባል አለ በሰዎች ዘንድ፣ ግን የማይረባ፣ እግዚአብሔር የሚጠላው፣ እግዚአብሔር የሚጸየፈው፣ በእግዚአብሔር ዘንድ ተቀባይነት የሌለው ለማይረባ አእምሮ አሳልፎ ሰጣቸው። እነሱኑ ለሚጎዳ፣ ለሚያያቸው በረከት ለማይሆኑ ለእንደዚህ አይነቱ አስተሳሰብ አሳልፎ ሰጣቸው። ምን ነው ሲባል እግዚአብሔርን የማወቅ ፍቅር የላቸውም። እግዚአብሔርን የማምለክ ፍቅር የላቸውም። በኢየሱስ ስም አይወሰድባችሁ። እግዚአብሔርን የማምለክ ረሃብ አይወሰድባችሁ። እየደከማችሁ እንኳን ከነድካማችሁ እንኳን እያነከሳችሁ ኑና ጌታ ሆይ ድካሜን አስወግድልኝ በሉ እንጂ ከእግዚአብሔር ቤት የሚያርቅ መንፈስ በኢየሱስ ስም ይለያል። ለምን? ሰው እግዚአብሔርን ለማወቅ ባልወደደ መጠን ወደማይረባ ማንነት እየቀረበ ነው የሚሄደው። ወደ ከንቱነት የበለጠ እየቀረበ ነው የሚሄደው። ለማይረባ አእምሮ አሳልፎ ሰጣቸው። ስለዚህ ልክ ሰው እግዚአብሔርን ማወቅ ሲጠላ ምን እንደሚሆን ተመልከቱ። ስለዚህ ቁጥር 29 ላይ አመፃ ሁሉ፣ የአመፃ አይነት የሚገኝባቸው ሰዎች እነማን ናቸው ብትሉ የታሰሩ፣ ያልተፈቱ፣ በአዲስ ልደት ያልታጠቡ፣ እግዚአብሔርን ለማወቅ የማይፈልጉ፣ አመፃ ሁሉ፣ ግፍ ሰሪዎች እነማን ናቸው ዛሬ? እግዚአብሔርን ለማወቅ የማይወዱ፣ መመኘት፣ በምኞት የተሞላ ህይወት፣ ያዩትን ሁሉ የሚመኙ፣ ያዩትን ሁሉ የሚመኙ፣ ለዚያውም የሚመኙት ነገር እግዚአብሔርንም የማያከብር እነሱንም የማይጠቅም። ምንድን ነው የምትመኘው? እስኪ ያጠገባቸው እስኪ አስቡ። ምንድን ነው የምትመኙት? ስትመኙ ምንድን ነው የምትመኙት? ዳዊት ሲመኝ ምን አለ? እግዚአብሔር ሆይ እኔ አንዲትን ነገር ምን እላለሁ? እሻለሁ። አንዲትን ነገር ነው የምሻው። ከምኞት ሁሉ በላይ የሆነው ምኞታችን ምንድን ነው? እኔ ብዙ ምኞት አለው ሰው። ቤት ቢኖረው ሰው መጥፎ አይደለም ቢመኝ ቤት፣ መኪና ቢኖረው መጥፎ አይደለም። ለማወቅ ቢመኝ፣ ለማደግ ቢመኝ፣ ለማረስ ቢመኝ፣ እንደው የታወቀ ሰው ሆኖ እግዚአብሔርን አክብሮ ሰው ለመጥቀም ቢመኝ መጥፎ አይደለም ይሄ። ነገር ግን የምኞታችን ሁሉ ቁንጮ ምንድን ነው? አሁን እነዚህ ሰዎች ይመኛሉ። የሚመኙት ነገር ሁሉ በእግዚአብሔር ፊት ምን ይሆናል? የተጠላ። ዳዊት ግን የሚመኘውን ሲናገር አንዲት ነገር እሻለሁ፣ እሷን አጥብቄ እፈልጋታለሁ። የምንሻው ነገር ወደ እሱ እንድንሮጥ ይጎትተናል። መብላት የሚሻ ሰው አፉ ምራቅ እየሞላ ነው አይደል? በኩሊ ነው ይላሉ እዚህ ያለው አፉ ምራቅ ለምን መብላት ተመኝቷል። ስለዚህ ባየ ቁጥር ምንድነው የሚመጣው? ወደ ውስጡ የሚመጣው ምንድነው? የመብላት ፍላጎት ተመኝቷል። ምግብ ወዳለበት ያለውን ገንዘብ ይዞ ምግብ ወዳለበት ወይም ገንዘብ ከሌለው ሊያበሉት ወደሚችሉት ነው የሚሮጠው። ለምን? ምኞቱ እዛ ነው ያለው፣ ረሃቡ እዛ ነው ያለው። ረሃቡን በልቶ ለማስታገስ ወደዛ ወደሚሻው ነገር ይሮጣል። ዳዊት ምን አለ? እኔ ዘወትር የምሻው አንዲት ነገር ነው አለ። ከምንም ነገር በላይ ብዙ መሻቶች አሉኝ፣ የመሻቶቼ ዋና ግን አንተ ነህ። እነዚህ ሰዎች ይመኛሉ፣ የሚመኙት ግን እግዚአብሔርን አይደለም። ለምን? ለማይረባ አእምሮ ታልፎ ተሰጠ። ጌታ ይጠብቀን ወገኖች። አያችሁ፣ ነፃነት የላቸውም ማለት ነው። ነፃነት የሌለው ሰው የማይረባ ምኞት ውስጡ የሞላበት ይሆናል ማለት ነው። መመኘት ክፋት ሞላባቸው ይላል። ክፋት ሞላባቸው። ሰው የታሰረ ሲሆን፣ ሰው ለአዲስ ልደት ያልታጠበ ሲሆን፣ ሰው እግዚአብሔርን የማይፈልግ ሲሆን ምን የሞላበት ይሆናል? ክፋት የሞላበት ይሆናል። ስትጠጉት እንደ ቁልቋል እሾህ የሚወጋችሁ ይሆናል። ባህሪው ነው። አልተለወጠም፣ አልታደሰም። ካልተለወጠ ካልታደሰ ሰው ምን ይጠበቃል ወገኖች? ከበለስ ኩርንችት ይለቀማልን? ከኩርንችትስ በለስ ይለቀማልን? አላለም? ወገኖች ሰው እኔና እናንተ ጋር ጠጋ ብሎ ምንድን ነው የሚለቅመው? ጌታ ዓይናችን ይክፈት። ምንድን ነው የሚለቅመው ሰው ወደ እኔና ወደ እናንተ ተጠግቶ ምን እንዳለባቸው ተመልከቱ። ቅናተኞች ናቸው፣ ይቀናሉ። ነፍስ መግደል፣ ነፍሰ ገዳዮች ናቸው። ነፍስ የሚገደለው በሁለት አይነት ነው። አንደኛው ሰውን በቀጥታ በአካል የሚገሉ ናቸው። ሁለተኛው ወንድማቸውን የሚጠሉ፣ እህታቸውን የሚጠሉ፣ ሰው የሆነውን የሚጠሉ ናቸው። ጥላቻ ነፍስ መግደል ነው። የምንጠላው ሰው እንዳይኖር ጌታ ይርዳል። ፈጽሞ የምንጠላው ሰው መኖር የለበትም። ኃጢአትን ጠላ ይሆናል እንጂ ክቡሩን ሰው አንጠላም። አልገባውም እንጂ ሰው በእግዚአብሔር መልክና ምሳሌ ምን የሆነ ነው? የተፈጠረ ነው፣ ክቡር ነው። ሰው አይጠላም። እነዚህ ግን ሰው ይጠላሉ። ሰው መጥላት ደግሞ ምንድን ነው ይላል እግዚአብሔር። ወንድሙን የሚጠላ ነፍሰ ገዳይ ነው። ሰውን የሚጠላ ነፍሰ ገዳይ። ሰው ለእግዚአብሔር ባልተገዛ ጊዜ የክፋት ምንጭ ይሆናል ማለት የክፋት መገኛ ይሆናል ማለት። ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ ይላል። ተንኮለኝነት፣ ክፉ ጠባይ። ክፉ ጠባይ በሉ። ክፉ ጠባይ ምን እንደሆነ ታውቃላችሁ? ክፉ ጠባይ እኛ ሰፈር እንዳይኖር ያስፈራል። ክፉ ጠባይ ተሞሉ፣ ጠባያቸው የማይመች እንደዚህ አይነት ሰዎች የጌታ ሆነን ወገኖች፣ የጌታ ሆነን እነዚህ ልንሆን እንችላለን? አንችልም። ለምን? ሰው በዳግም ልደት ከታጠበ ይሄ ክፉ የሚባለው ጠባይ ሊኖረው አይችልም። ድካም ሊኖረው ይችላል እንጂ ክፋት የሚባል ነገር ሊኖረው አይችልም። ከስህተቱ ይማራል እንጂ ስህተቱ አብሮት ሊኖር አይችልም። ስህተቱን የሚደጋግም ሊሆን አይችልም። እግዚአብሔር ከዚህ ይሰውረን። ክፉ ጠባይ ተሞሉ፣ የሚያሾኮሹኩ ይላል። ምን አይነት ሰዎች ሆኑ ይላል? አሾክሾክ። እሺ፣ ማሾክሾክ የእግዚአብሔር ልጅነት ባህሪ ነው። ከሰው ጀርባ ማውራት፣ ሰውን ከጀርባ መንቀፍ፣ ይሄ እግዚአብሔርን ያለማወቅ ያለመፈታት ምልክት ነው። ጌታ ይፍታን። አሜን። ጌታ ይፍታን። እኔ አላሾኮሽክም በሉ ተጠገባችሁ ያለውን ሰው ይኸው ባወራህም እንዳትሰማኝ በሉ ተጠገባችሁ ያለውን። ለምን ማሾክሾክ የእግዚአብሔር ልጆች ባህሪ አይደለም። እነዚህ ሰዎች አይታችኋል፣ ለማይረባ አእምሮ የተሰጡት ሰዎች ባህሪ ነው ይሄ። ለማይረባ አእምሮ ታልፎ ተሰጡ። ስለዚህ ቁጥር 30 ተመልከቱ። ሐሜተኞች ምን አይነት ሰዎች? ሐሜተኞች። ሐሜተኞች የእግዚአብሔር ልጆች ናቸው አይደሉም። አምላክን የሚጠሉ፣ የሚገርም ነው። እግዚአብሔርን የሚጠሉ፣ አምልኮ ሲባል የሚጠሉ፣ ጸሎት ሲባል የሚጠሉ፣ የእግዚአብሔር ቃል ሲባል የሚጠሉ፣ በልጁ በኢየሱስ ክርስቶስ በኩል ነው የሚዳነው ተብሎ የጌታ ስም ሲጠራ የሚጠሉ ሆኑ። አምላክን የሚጠሉ። ሰው አምላክን ከጠላ ምን ተስፋ ይኖረዋል? እግዚአብሔርን የሚጠላ የሚያንገላቱ፣ የተጠጋቸው ሁሉ ይንገላታል። እናንተም የተጠጋ ይንገላታል። እኛ እኮ ጌታን ተጠግተን አልተንገላታንም፣ ተፈታን፣ አረፍን። የሚያሳርፍ ጌታ አግኝቶን እንዴት እኛን የተጠጋ ይንገላታል? ጌታ አይናችን ሰምታችሁ፣ ጌታ አይናችን ይክፈት። ወደኛ የተጠጋ ከተንገላታ ችግር አለ። ወደኛ የተጠጋ መቃናት ነው ያለበት በእኛ ምክንያት። እኛ ወደ ጌታ ተጠግተን ስለተቃናን አስጠግቶ አቃናን ውበታችንን ጨምሮ። ለዚህ ነው መጽሐፍ ቅዱስ ስለ ቤተክርስቲያንና በክርስቶስ መካከል ስላለው ግንኙነት ሲናገር ምን ይላል? ክርስቶስ ቤተክርስቲያንን በደሙ በውሃ በቃሉ አጥቦ ምን አደረጋት ይላል? አነጻት። ውበታችን የተጨመረው ወደሱ ተጠግተን ሰው ነው ያደረገን፣ አስተዋይ ነው ያደረገን። እነዚህ ሰዎች ግን የተጠጋቸው ምን ይሆናል? ይንገላታል። የሚያንገላቱ ሆኑ ይላል። የሚያንገላቱ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የዘመኑ ችግር። ትምክህተኞች የሚመኩት በምንድን ነው? በገንዘባቸው ሊሆን ይችላል፣ በእውቀታቸው ሊሆን ይችላል፣ በዘራቸው ሊሆን ይችላል፣ በቋንቋቸው ሊሆን ይችላል። ብቻ የሚመኩበት ነገር አላቸው። የሚመኩበት ነገር ግን የሚያስመካ አይደለም። የሚመካ በእግዚአብሔር ምን ይበል? ይመካ። መመካት በማን ነው? በእግዚአብሔር ነው። ሌላው የሚያስመካ አይደለም፣ መስሎን ነው እንጂ።
እነዚህ ሰዎች ግን ትምክህተኞች ናቸው። ለምን? ከእግዚአብሔር የመራቅ ምልክት ነው። ትዕቢተኞች ናቸው። ለሰው ሰው ከመጤፍ አይቆጥሩም። እኛ ግን እዚህ ጋር ወንጌል ያስተማረን ምንድን ነው? ሰው ምንድን ነው አለ? ክቡር ነው። በእግዚአብሔር መልክና ምሳሌ የተፈጠረ ነው። ሰውን ምን አድርገው? አክብረው። እነዚህ ግን ሰውን አያከብሩም፣ ትዕቢተኞች ናቸው። ሰው ያልተፈታ ሰው በክፋት የተያዘ ይሆናል። ሰው በአመፃ የተያዘ ይሆናል። ለወላጆቻቸው የማይታዘዙ፣ የማያስተውሉ። አለማስተዋል ማለት የነገርን ፍጻሜ አስቀድሞ ማየት አለመቻል ማለት ነው። የነገሮችን ፍጻሜ አስቀድመን ማየት የማንችል ከሆነ ማስተዋል ጎሎናል ማለት ነው። ጥበብ የጎደለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ምን ያድርግ ተብሏል? ይጠይቅ። ማስተዋል ከጎደለን አያችሁ፣ አንዳንድ ጊዜ እሳቱ ካቃጠለን በኋላ ነው የምንነቃው። ችግር ከደረሰብን በኋላ ነው የምንነቃው። ይሄ ያለማስተዋል ውጤት ነው። አቤቱ እንዳስተውል አድርገኝ ብሎ እንደ ዳዊት ወደ እግዚአብሔር መጸለይ ይገባል ማለት ነው። ማስተዋልን ስጠኝ፣ አሻግሮ የሚያይ ዓይን ስጠኝ። ድሮስ ያለ ጌታ ነበርን፣ አሁን እኮ በጌታ ነን ወገኖች። ከሰማነው ይመራናል። እስኪ አሜን ነው። ከሰማነው ያቀናናል። በምትሄድበት መንገድ እመራሃለሁ፣ ከአንተ ጋር እሆናለሁ አላለንም እንዴ ብሎናል። የሚረባህን የማስተምርህ እኔ አምላክህ እግዚአብሔር ነኝ አላለንም እንዴ ብሎናል። ግን መስማት ይፈልጋል። ሰው እኮ አባት እያለው እናት እያለው የማያስተውል ሊሆን ይችላል። ለምን? እናት አባቱን የማይሰማ ስለሆነ። ጌታ እያለን የማናስተውል ልንሆን እንችላለን፣ የማንሰማው ከሆነ፣ ይሄን የማንሰማ ከሆነ፣ ምክር የማንሰማ ከሆነ፣ ተግሳጽ የማንሰማ ከሆነ እነዚህ ሰዎች የማያስተውሉ ናቸው። የማያስተውሉ፣ ውል የሚያፈርሱ፣ የገቡትን ቃል የሚያፈርሱ። ውል ቃል ኪዳን ማለት ነው። ውል ብዙ ነገር ይዋዋላል ሰው። ሰው ለስራ ይዋዋላል፣ ሰው ለጋብቻ ይዋዋላል፣ ሰው ለንግድ ይዋዋላል፣ ሰው አብሮ ለማገልገል ይዋዋላል፣ ሰው የተለያየ ነገር ይዋዋላል። እግዚአብሔር ቢፈቅድ እንዲህና እንደዚህ እናደርጋለን ይላል። ውል ይገባል፣ ቃል ኪዳን ይገባል። ቃላቸውን የሚያፈርሱ ናቸው። የምን ውጤት ነው? እግዚአብሔርን ያለማወቅ ያለመፈታት ውጤት። እንግዲያው እኔና እናንተ ጋር መኖር ያለበት ውል ማፍረስ ሳይሆን ውልን ምን ማድረግ ነው? ማክበር ነው። ቃል ኪዳን ማፍረስ ሳይሆን ቃል ኪዳንን ምን ማድረግ ነው? መጠበቅ ነው። እስቲ አሜን ነው። ቃል ኪዳናችንን የምንጠብቅ እንድንሆን ጌታ ይርዳን። ይሄ የማ ባህሪ ነው ነው አሁን ጥያቄው። ይሄ ባህሪ እግዚአብሔርን የማያውቁ ሰዎች ባህሪ። እኔና እናንተ ጋር ይሄ መገኘት አለበት ፈጽሞ። ምክንያቱም ለማይረባ አእምሮ ታልፈው ስለተሰጡ ከህይወታቸው የምናገኘው ፍሬ ይሄ ነው እያለ ነው የሚዘረዝርልን የእግዚአብሔር ቃል። ይሄ እግዚአብሔር ልጆች ጋር የሚገኝ ሳይሆን እግዚአብሔርን የሚጠሉ እግዚአብሔርን የማያውቁ ሰዎች ጋር የሚገኝ ፍሬ ነው የሚለን ያለው። ስለዚህ ውል የሚያፈርስ፣ ቃል ኪዳን የሚያፈርስ፣ ከጀርባ የሚናከስ፣ ትዕቢተኛ፣ አመፀኛ፣ ክፋትን የሚፈላልግ ከሆነ ሰው ገና ምን አላለም ማለት ነው? አልተፈታም። ገና አልተፈታም። ውል የሚያፈርሱ፣ ፍቅር የሌላቸው፣ ምን የላቸውም? ፍቅር የላቸው፣ ፍቅር የሌላቸው ምህረት ያጡ ናቸው። ምን የላቸውም አላቸው? ፍቅር የላቸው። ወገኖች እናንተ ፍቅር አላችሁ? ለሰው ፍቅር አላችሁ? ለወንድማችሁ ለእህታችሁ ፍቅር አላችሁ? ለትዳራችሁ ለልጆቻችሁ ፍቅር አላችሁ? ፍቅር እኮ የሚወደድ ነገር ስላየ አይደለም የሚወደው። ፍቅር ለመውደድ ምክንያት የለውም። ጌታ እኛን ለመውደድ ምክንያት ነበረው ነበረው ወይ? እኛ አይኗን፣ አፍንጫዋን፣ ጆሮዋን ምናምን የምንለው አይደል? ጌታ ግን ምን አይቶ ነው የወደደን? ገና ኃጢአተኞች ሳለን፣ ገና ጠላቶች ሳለን ምን አደረገን ይላል? ወደደን። ስለወደደን እኛም ሰው ያደርግ ዘንድ ዋጋ ከፈለ። ፍቅር ያለበት ቦታ መወደድ የማይገባው ይወደድና ያ ሰው ሰው እንዲሆን፣ ያ ሰው እንዲቃና፣ ያቺ ሰው እንድትቃና የሚከፈለው ዋጋ ተከፍሎ እዛ መንገድ ውስጥ እንዲገባ ይደረጋል። ፍቅር ራሱን በመስጠት ለሚወደው ዋጋ በመክፈል የሚገለጽ። እነዚህ ሰዎች ጋር ግን ፍቅር የለም። ለምን አልተፈቱም? በመሰረቱ መጽሐፉ የምናነበው የሮሜ መጽሐፍ ነው። ስለ በዛ ጊዜ ሮማ ውስጥ የነበረውን ጭምር ነው ለሮሜ ክርስቲያኖች ሐዋርያው ጳውሎስ የሚጽፈው። ዛሬ ይሄ የለም እንደ ሮማ ውስጥ ሙሉ ነው። እንደውም በብዙ ተባዝቶ ነው።
መስጋት ያለብን ሮማ ውስጥ መኖሩ ብቻ አይደለም ሊያሰጋን የሚገባው፣ እኔና እናንተ ጋር አለ ወይ የሚለው ነው ሊያሰጋን የሚገባው። ምህረት ያጡ፣ ምህረት የሚባል የማያውቁ፣ ርኅራሄ የሚባል የማያውቁ ናቸው ይልና ቁጥር 32 ላይ እንደዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። እንደዚህ ለሚያደርጉ ሰዎች ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ፣ ያውቁታል፣ አያችሁ ቃሉ ያውቁታል፣ ሕጉን ያውቁታል፣ ትምህርቱን። ቃሉ እንዲህ አይነት ባህሪ ያላቸው ሰዎች ሞት የሚገባቸው ናቸው፣ ልንተባበራቸው አይገባም፣ ልንገስጻቸው ይገባል፣ ልናርማቸው ይገባል እንደሚል እያወቁ እንዲህ አይነት ተግባር ያላቸውን ሰዎች ደጋፊዎች ናቸው። ከሰው ጋር ለመኖር ሲባል፣ ከሰው ጋር አብሮ ለመኖር ሲባል ሰዶማዊውን አይ ሰዶማዊ ነው አትንኩበት፣ ደጋፊዎች መሆን ነው። አመንዝራውን አመንዝራ ነው ግን አትንኩበት፣ ውሸታሙን ይዋሻል ግን የለም ተው፣ ስራ በሰላም እንኑራበት። መጽሐፉ ምን እንደሚከለክል እያወቁ ነገር ግን መጽሐፉ የሚከለክለውን ሄደው እንደ ወንድም፣ እንደ ክርስቲያን፣ እንደ እግዚአብሔር ልጆች ይሄ እኮ በእግዚአብሔር ፊት ኃጢአት ነው፣ እግዚአብሔር ላንተ ያለው ዕቅድ ይሄ አይደለም ብለው መናገር ሲገባቸው እንዲህ ከሚያደርጉ ጋር ምን ይላሉ? ይስማማሉ። አይ መብት ነው፣ እኔ ግን አላደርግም፣ አንተ ግን መብት ነው ብለው ይሉታል። በተለይ እኛን እቺ part የምትመለከተን ይመስለኛል። መብት ነው፣ እኔን እስካልነካ ድረስ የራሱ ጉዳይ ብሎ የመተው ዝንባሌ። ጌታ አእምሯችን ይክፈት። እናንተ ላይ እንዲሆን የማትፈልጉትን ነገር ሌላ ሰው ላይ አታድርጉ አይደል ትምህርቱ። በሌላ አማርኛ እናንተ ህይወት ውስጥ እንዲሆን የማይፈለግ ነገር ሁሉ ሌላ ሰው ላይ ሲሆን ዝም ብላችሁ አትዩ። አቃኑት ነው። ነፃነታችን ከሰው ጋር ለመኖር ከእግዚአብሔር ጋር መጣላት ከሆነ ነፃነት አይደለም። ምንድን ነው ያልኩት? ነፃነታችን ከሰው ጋር በሰላም ለመኖር ሲባል ከእግዚአብሔር ጋር የሚያጣላን ከሆነ ነፃነት አይደለም። ያን አይነት ሰዎች ናቸው እነዚህ እዚህ ጋር የምናያቸው። ነፃነት መጽሐፍ ቅዱሳዊ ትርጓሜውን ነው ማግኘት ያለብን። ምንድን ነው ታዲያ ነፃነት? እንዲህ ከሆነ መጽሐፉ የሚለው ምንድን ነው እውነተኛው ነፃነት? የእግዚአብሔርን ሕግ የሚጥሱትን ሰዎች እያዩ ዝም ማለት የማይፈቀድ ከሆነ ያለን አይነት ነፃነት ምን አይነት ነፃነት ነው? አንዳንድ ሰው በክርስቶስ ያገኘው ነፃነት የፈለገውን ነገር ሁሉ ማድረግ እንደሚያስችለው ይመስለዋል። እንዴ እኔ በክርስቶስ ነፃ ነኝ፣ መልሰህ ቀንበር አትጫንብኝ ይላል። ኧረ ተቀደስ፣ ኧረ እግዚአብሔርን ፍራ፣ ኧረ በስርዓት ተመላለስ፣ ይሄ ከክርስቲያን አይጠበቅም ስትል ነው ክርስቶስ ዋጋ ምን አድርጓል? ከፍሏል። ክርስቶስ ዋጋ ከፍሏል። ዋጋ የከፈለው በተከፈለልን ዋጋ ነፃ እንድንወጣ እንጂ በዋጋው እንድንቀንስ አይደለም። አሜን። አንድ ጊዜ አንድ ቦታ አንድ ቤተክርስቲያን ሄጄ ሳገለግላቸው መጨረሻ ላይ ጥያቄ ጠየቁ። ከትምህርት መጨረሻ በብዛት ከከተማ ከወጣው ጥያቄ ጠይቁላቸዋል። ጥያቄ ጠየቁ። ሰው እኮ በጸጋ ነው የዳነው አሉ። እሺ፣ ስለዚህ በጸጋ የዳነ ሰው መጀመሪያም የዳነው በጸጋ ነው፣ ወደፊትም የሚድነው በጸጋ ነው። ስራ አይጠበቅበትም ማለት ምን ማለት ነው? ስራ አይጠበቅበትም። መቀደስ አያስፈልገው፣ መታዘዝ አያስፈልገው። እንደው በቃ ጌታን ካመለከ ብቻ በቂ ነው አሉ። በጸጋ ድናችኋል ነው የሚለው መጽሐፍ ቅዱስ ምን ይላል አልኳቸው። መጽሐፍ ቅዱስ ምን ይላል? ኃጢአተኞችን የሚያድን የእግዚአብሔር ጸጋ ምን አድርጓል? ተገልጧል። ይህም ጸጋ ዓለማዊነትንና ኃጢአተኝነትን ክደን የተባረከውን ተስፋችንን እርሱም የጌታችን የመድኃኒታችንን የኢየሱስ ክርስቶስን መገለጥ እንድንጠባበቅ ያስተምረናል። ምንና ምንን ክደን? ኃጢአተኝነትንና ዓለማዊነትን።
ጸጋው ኃጢአተኝነትንና ዓለማዊነትን የምንክድበትን ጉልበትና ኃይል ሊሰጠን ተሰጠን እንጂ በጸጋ ድናለሁ ብለን እግዚአብሔርን እንድንበድል እንደፈለገን እንድንሆን የተሰጠ ጸጋ አይደለም። አሜን። በሌላ አማርኛ ልብ ብዬ ሳስበው ይሄን ትምህርት ማዘጋጀት ሳስብ መንገድ ላይ የሄድኩ መንፈስ ቅዱስ የክርስቲያን ነፃነት በአጥር ውስጥ ያለ በቅጥር ውስጥ ያለ ነፃነት ነው ብሎ ነው የጀመረው። አጥር ውስጥ ነው ያለ ነው። ከአጥሩ ውጪ መሆን አንችልም። በአጥሩ ውስጥ ነው ነፃነታችን። ብዙ ጊዜ እኛ ከአጥሩ ውስጥም ከአጥሩ ውጭም የፈለግነውን ማድረግ የምንችል ይመስለናል። አይደለም። ቅጥር ውስጥ ነው መኖር የምንችል። ክርስትና አጥር ሰርቶብን፣ የእግዚአብሔር ልጅነት አጥር ሰርቶብን፣ የመታዘዝ አጥር ሰርቶብን ነፃ ያወጣው እዚህ አጥር ውስጥ እንድትኖር ነው እንጂ ከአጥሩ ውጪ ወጥተህ የፈለግከው እንድታደርግ አይደለም። አሜን ነው። ምንድን ነው ይሄ አጥር? ምንድን ነው ይሄ አጥር? ያለፈውና የወደፊት ዋጋ የኃጢአትን ዋጋ ተከፍሏል ይላሉ ሰዎች። አንዴ ድነሃል፣ ለዘላለም ትድናለህ። አዎ አንዴ ድነናል። ለዘላለም እንድንድን ግን ይሄንን የዳነውን መዳን ጠብቀን መኖር ያለብን። የሚጠበቅ መዳን የተሰጠን ማለት የምንንከባከበው ልጅ አንዴ ሲወለድ ምን ሆኗል ነው የሚባለው? ተወልዷል። የተወለደው ልጅ ግን ምን ማድረግ ይገባል? መንከባከብ ይገባል፣ ማሳደግ ይገባል፣ መመገብ ይገባል፣ ማሳከም ይገባል፣ መቆንጠጥ ይገባል። ከዛ ነው የሚያድገው ሙሉ ሰው የሚሆነው። በክርስቶስ አንዴ ድነናል። የዳነው ማንነት ወተት እየጠጣ ወደ አጥንት እያደገ በጽድቅና በቅድስና እግዚአብሔርን በመምሰል እያደገ ነው መኖር ያለበት እንጂ አንዴ ስለዳነ ድኗል፣ ከዛ የፈለገው ማድረግ ይችላል። ይሄ አጋንንታዊ ትምህርት ነው። የእግዚአብሔር መንግስት ትምህርት አለ። የእግዚአብሔር መንግስት እግዚአብሔርን በመምሰል ጸጥና ዝግ ብለን ምን እንበል ነው እንኑር። ጸጥና ዝግ ብለን ማንን ነው የምንመስለው? እግዚአብሔርን። የእግዚአብሔር ነኝ እያሉ ዓለምን መምሰል አይቻልም። አጋንንትን መምሰል አይቻልም። ሰይጣንን መምሰል አይቻልም። እግዚአብሔርና ዲያብሎስ አብረው በእኛ ላይ ባለስልጣን መሆን አይችሉም። እስቲ አሜን ነው። እስቲ አሜን ነው። እና ብታደርግም ይሄን ብታደርግም ያንን ብታደርግ አትጠየቅም። መዳን አንዴ ለዘላለም ነው። ይሄ አይደለም። መጽሐፍ ቅዱስ ምን ይለናል? መዳናችሁን ፈጽሙ። መዳናችን ከትላንት ይልቅ ዛሬ ወደኛ ምን ብሏል? ቀርቧል። ፈጽሙት፣ ጠብቁት። ደግሞ ጌታ ራሱ ሲያስተምር ምን አለ? እስከ መጨረሻው የሚጸና እርሱ፣ አሁን ገልብጠን እናንብብ። እስከ መጨረሻው የሚጸና እሱ ይድናል ማለት እስከ መጨረሻው የማይጸና እርሱ ምን አይልም ማለት ነው? አይድንም ማለት ነው። ምንድን ነው? ምንም እኮ ማምታታት አያስፈልግም። ሊበላት የፈለጓትን ጅግራ ምን ይሏታል ነው የሚባለው? ዶሮ ነሽ ይሏታል ይባላል። ሊበሏት ስለፈለጉ ዶሮ ናት፣ ዶሮ ናት፣ ዶሮ ናት፣ አዎ ዶሮ ናት እንብላ። ግን እኮ እውነተኛ ማንነቷ ማለት ጅግራ ናት። ሰዎች ከእግዚአብሔር የመራቅ ፍላጎት ማምጣት ሲጀምሩ፣ ከመንፈስ ቅዱስ ሐሳብ መውጣት ሲጀምሩ የእግዚአብሔርን ቃል እነሱ ወደሚፈልጉት ሐሳብ ያዞሩታል። ይህ በጣም አደገኛ ነው። እኛ የሚፈልገውን እንጂ የምንፈልገውን ኖረን እግዚአብሔርን ለማስደሰት አልተጠራንም። የምንፈልገውን ኖረን እግዚአብሔር አይደሰትም። ደስ የሚያሰኘውን ለጌታ ደስ የሚያሰኘውን እየመረመራችሁ አይደል የተጻፈው? እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ፍላጎታችሁን ተከተሉ አይደለም፣ እግዚአብሔርን የምትከተሉ ሁኑ። እሱ ደስ የሚያሰኘውን እየመረመራችሁ አድርጉ። ወገኖች ዋጋ ተከፍሎላል። ምግብ ነው የምትመገበው፣ ዋጋ ተከፍሏልና አንተ የሄድክ መመገብ ብቻ ነው እንደማለት ነው። ለኔ ይሄንን ሳስበው አሁን ጌታ የኃጢአትን ዋጋ ከፍሏል፣ አንተ የሄድክ ዕዳው ተከፍሏል። ስለዚህ ብታደርግም አትጠየቅበትም። ስለዚህ አንተ ሂድ ኃጢአት ብላ ኃጢአት ጠጣ እንደማለት ነው። እንዲህ ያለ ነገር ጌታ አላስተማረንም። አሜን በሉ። አላስተማረንም በሉ። ፈጽሞ ጌታ አላስተማረንም። እኔ ዋጋ እከፍላለሁ አንተ ባለ ዕዳ አድርገኝ ሂድ አላለንም። እንዴ? ዕዳ የከፈልኩት ከእንግዲህ በኋላ ከዕዳ ነፃ የሆነ ህይወት እንድትኖር ነው ያለው። ያምን ነው። ጠቅለል ላድርገውና ጌታ ያለንን ላሳያችሁ። ጌታ ያለው ላሳያችሁ። አንደኛ ከሰይጣን እስራትና ከባርነት ፈቶናል። ከእንግዲህ በኋላ ሰይጣን በኢየሱስ ስም ስንለው ይሸሸናል እንጂ በእኔና በእናንተ ላይ ስልጣን የለውም። ትናንት ጌታችን የነበረው ሰይጣን ነው። ዛሬ ግን ጌታችን የጌቶች ጌታ ነው። ስለዚህ ከሰይጣን ተፈታን እንጂ፣ ከሰይጣን ጋር የነበረን ህብረት ተቋረጠ እንጂ፣ ሰይጣን በእኛ ላይ የነበረውን ኃይል አጥቶ እኛ በጌታ በኢየሱስ ስም በሰይጣን ላይ ኃይል አገኘን እንጂ አሁንም የሰይጣንን ሐሳብ በማገልገል ቅጥር ውስጥ እንድንኖር አልተፈታንም። ትናንት ጌታዬ ብለን ፊቱ ስንንበረከክ የነበረው መንፈስ ዛሬ በኢየሱስ ስም ስንለው ይጮኻል፣ ይቃጠላል፣ ይሸሻል። ይህ ነፃነት ነው የተሰጠን። አንድ ጊዜ ክፍለ ሀገር ሄጄ፣ ለአገልግሎት ክፍለ ሀገር ሄጄ የሆኑ እናት፣ ከአንድ ወንድም ከኔ ጋር ነበር፣ መጸለይ ጀመርን። ስንጸልይ መንፈሱ አለ፣ ጮኸ። ከዛ በኢየሱስ ክርስቶስ ስም ተቃጠል። ኧረ አታቃጥለኝ፣ አታቃጥለኝ፣ ምን ነው ሲባል አንተ እኮ የኔ አመቺታ ነበርክ፣ እንዴ ትናንት የኔ አመቺታ ነበርክ አለኝ። በልጅነት የኔ አመቺታ ነበርክ። እሺ ነበርኩ። አዎ ነበርኩ። አሁን ግን በጌታ በኢየሱስ ጭንቅላት ላይ ተፈትቼ በኢየሱስ ስም ተቃጠል። አያችሁ፣ በእኛና በሰይጣን መካከል የነበረው ግንኙነት ነበር ሆኗል። አሁን አይደለም። ነበር ነው ወርስ። አሁን በእኛና በሰይጣን መካከል ህብረት የለም። ህብረት እንዳይኖር ከኃጢአት መሸሽ አለ። ኃጢአትን የሚያደርግ ከሰይጣን ጋር ህብረት ይጀምራል። በደል በምንሰራበት ጊዜ አንዲት እናት ብዙ ጊዜ አጋንንት እናስወጣላታለን፣ እንጸልይላታለን፣ አጋንንቱ ይወጣል። ከተወሰነ ጊዜ በኋላ እንደገና ይገባባታል። እንደገና ይገባባታል። ምን ሆና ነው? በጾም በጸሎት ቤቷ ሄድንና እኔና ከኔ ጋር የነበሩ ወንድሞች ሄድንና ቤቷ ስንጸልይ ንብረት አለኝ ቤቷ ንብረት አለኝ። ከወጣ በኋላ ለምን ትመለሳለች? አንደኛ እንዲህ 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 ታደርጋለች። ሁለተኛ እዚህ ቤት ውስጥ የኔ የሆነ ንብረት አለ። ንብረት ካልሰጠነው ሰይጣን በእኛ ላይ ተመልሶ ጌታ የመሆን እድል የለውም። ወገኖቼ ኃጢአት የሰይጣን ንብረት ነው፣ የእግዚአብሔር አይደለም፣ የሰው አይደለም። ኃጢአትን ለመጀመሪያ ጊዜ የሰራው ማን ነው? ሰይጣን። ኃጢአት ንብረትነቱ የማን ነው? የሰይጣን ነው። ለዚህ ነው ጌታ ሲናገር ዲያብሎስ ከመጀመሪያ ኃጢአት ያደርጋል ሲናገር ከራሱ ይናገራል። ስለዚህ ኃጢአት ሰው ጋር ሲገኝ በጸጋ ድኛለሁ እያለ ያሳበበ ሰው ኃጢአትን ዛሬም የሚሰራ በሚሆንበት ጊዜ ለሰይጣን እድል ይሰጠዋል። የተፈታነው ከሰይጣን እጅ፣ የተፈታነው በእሱ እጅ እንዳንሆን ከእሱ ነፃ ሆነን እንድንኖር ጌታችን በነበረው ላይ በኢየሱስ ስም የበላይ እንድንሆን። ይሄ ከሆነ ይህን የበላይነት ላለማጣት እግዚአብሔርን ስልጣን የሰጠንን ማክበር መታዘዝ ይገባል። እታዘዘዋለሁ በሉ እስኪ አሜን ነው። ሁለተኛው የሆነው ነገር ምንድን ነው? ኃጢአት በላያችን የነበረውን የማስገደድ ኃይል ነው ያጣው። ባለፈው በዝርዝር ላሳያችሁ ሞክሬ ሰው ኃጢአትን እየጠላ የሚጠላውን ኃጢአት ግን አድራጊ ነው ብያለሁ። የምጠላውን ነው የማደርገው ብሏል። ብዙዎቻችን ወደ ጌታ ከመምጣታችን በፊት የነበረን ህይወት ትክክል አይደለም ብለን የምንለውን ነገር የምናደርግ ነን፣ የምንጠላውን የምናደርግ ነን። ኃጢአት ሰውን የማስገደድ ምን አለው ማለት ነው? ስልጣን አለው፣ ኃይል አለው። ኃጢአት በሰው ላይ ጌታ ሆኗል። ያንን ኃጢአት በእኛ ላይ የነበረውን ስልጣን ክርስቶስ ከኛ ላይ ፈታና ኃጢአትን በደሙ አጠበና ኃጢአት በእኛ ላይ የነበረውን ጌትነት ሻረው። ስለዚህ ኃጢአት ዛሬ አዛዣችን አይደለም። ኃጢአት ዛሬ እምቢ ካለው እምቢ ልንለው የምንችለው ነገር ሲያሜን ነው። ለዚህ ነው ዮሴፍ አይታችኋል፣ በእግዚአብሔር መንፈስ እቅድ ስር የሚኖር ሰው ስለነበረ በዚያ በወጣትነት ዕድሜ የጶጢፋራ ሚስት አስገድዳ በያዘችው ጊዜ ምን አለ ነው የሚለው? እምቢ እምቢ የማለት አቅም ያገኘው በመንፈስ ቅዱስ ሐሳብ ስር ስለነበረ፣ ኃጢአትን የሚያሸንፍ ማንነት ስለነበረ ልብሱን ጥሎላት የሄደው ጃኬቱን ይዛ ወይም መጎናጸፊያውን ይዛ ባለች ጊዜ ምን ልታመጣበት እንደምትችል፣ ዋሽታ ምን ልታደርገው እንደምትችል፣ ዘብጥያ ልታስጥለው እንደምትችል እያወቀ የሚከፈለው ዋጋ ይከፈል እንጂ እግዚአብሔርን አልበድልም ያለው በኃጢአት ላይ የበላይ እንዲሆን የሚያደርገው መንፈስ ተሰጥቶት ስለነበር።
እግዚአብሔር መንፈሱ ሰጥቶናል ኃጢአትን ማሸነፍ እንድንችል። እስቲ አሜን ነው። ግን መስማት ይፈልጋል፣ መምረጥ ይፈልጋል። አሁን እኮ ሁለት ነገር ነው የሆነው ዮሴፍ ጋር። ዮሴፍ ከጶጢፋራ ሚስት ጋር ሲነጋገር ግጥም አድርጋ ይዛ ስታናግረው፣ እዚህ ጋር ደግሞ መንፈስ ቅዱስን ይሰማል። የጶጢፋራ ሚስት ታባብለዋለች፣ ታስፈራረዋለች። ሁለቱንም ነው የምታደርገው። እኔ ምንህን አድርግ፣ እኔ እኮ እወድሃለሁ ትለዋለች። ከእኔ ጋር ከተስማማ የሚጎልብህ ነገር የለም ትለዋለች። እዚህ ጋር ደግሞ እሱ መንፈስ ቅዱስን ምን ይላል? መንፈስ ቅዱስ ልጄ አትበድል፣ እኔ አትበድል፣ አምላክህን አትበድል፣ ታማኝ አድርጎ ሾሞ ቤቱ ላይ አለቃ ያደረገህን ጶጢፋራን። ሁለቱንም ይሰማ ነበር ዮሴፍ። ሁለቱንም ድምፃቸውን ሰምቶ የማንን ድምፅ መታዘዝ መረጠ? የመንፈስ ቅዱስን። ዛሬም እኔና እናንተ ሁለት ድምፅ እንሰማለን፣ ግን የማንን መታዘዝ ነው የምንመርጠው? ምርጫው በእኛ እጅ፣ ምርጫው በሰዎች። ሕይወትና ሞት በፊትህ ናቸው፣ ምረጥ። እኔ ግን እመክርሃለሁ ሕይወትን ምረጥ አይደል ያለው? ሕይወትን እንድንመርጥ ጌታ ይርዳል። ስለዚህ ጌታ በፊት ባለመምረጥ ከመንፈስ ቅዱስ ቁጥጥር ውጪ ሆነን በኃጢአት ቁጥጥር ስር ሆነን መምረጥ ሳይሆን መገደድ ግዴታችን የነበረውን ሰዎች የመምረጥ ነፃነት እንዲኖረን አደረገና የምትመርጡት ጽድቅን ይሁን፣ እኔ ቅዱስ ነኝና ቅዱሳን ሆኗል። ጌታችን። ስለዚህ የፈታን ሁለተኛው ኃጢአት በላያችን የነበረውን ስልጣን እንዲያጣ በማድረግ ገዢነቱን አጣ፣ ጌትነቱን አጣ። ኃጢአት በእኛ ላይ አሁን ባለስልጣን አይደለም። Even ትላንት ያደረግናቸው ነገሮች ትዝ ሲሉን እናፍርባቸዋለን፣ እንሳቀቃለን። ጌታ ሆይ ከየት ነው ያወጣኸኝ እንላለን እንጂ ትላንት ጌታን ባለማወቅ ዘመን ባደረግናቸው ኃጢአቶች ዛሬ አንከሰስም። ለምን? ታጥበዋል። እስቲ አሜን ነው ወይ? የኃጢአት መታጠብ ቀላል አይደለም። እስቲ አሜን በሉ። ኃጢአት በምንም አይታጠብም በኢየሱስ ደም ካልሆነ በቀር። በምንም ምንም ዕዳ አያስወግደው፣ ምንም ዋጋ አያስወግደው። ሌላው ሶስተኛው ነገር ጌታ እኔና እናንተን የፈታን በኃጢአት ምክንያት ከነበረብን ፍርድ ነው የፈታን። ማለት ባለ ዕዳ ነበር። የመጀመሪያው ከሰይጣን ነው ብለናል። ሁለተኛው ኃጢአት በእኛ ላይ ከነበረው ስልጣን ነው ብለናል። ሶስተኛው በኃጢአታችን ምክንያት ዕዳ ነበረብን። በሌላ አማርኛ በገንዘብ እንተምነው የሚቻል ከሆነ እንደው እንዲገባ እንደው በትንሹ 10 ሚሊዮን ዩሮ ዕዳ ያለበት ሰው እንቅልፍ ይተኛል? 10 ሚሊዮን አይደለም፣ 1 ሚሊዮን ቢኖርብን እንቅልፍ ይመጣል? 50,000 ብር ቢኖርብን እንቅልፋችሁ ይመጣል? ከተኛችሁ ያስፈራል። ዕዳ ያለበት ሰው እንቅልፉ አይመጣም። ለምን? ሌት ተቀን ይሄ ዕዳ በጊዜ ካልተከፈለ ምን ሊደርስበት እንደሚችል ነው የሚያስበው፣ የሚሳቀቀው። ሰው ኃጢአት ሰርቶ በኃጢአት ምክንያት ሊከፍለው የሚገባ ዋጋ ወይም ዕዳ ነበረበት። የኃጢአት ደሞዝ ምንድን ነው? ሞት ነው። አመንዝሯል፣ ስለ አመንዝራነቱ ቅጣት አለበት። ነፍስ ገድሏል፣ ስለ ነፍሰ ገዳይነቱ። ዋሽቷል፣ ጣዖት አምልኳል፣ ብዙ እግዚአብሔርን የሚያሳዝኑ ነገሮች አድርጓል፣ ዕዳ አለበት። ዕዳ ተሸክሞ ነው ሰው የሚዞረው። አንድ ጎረቤቴ ከባንክ ገንዘብ እንዲያበድራቸው ቤት አስይዘው ከባንክ ተበድረው ነበርና አንድ ቀን ድንገት ባንኮቹ መጡና ቤቱ ሊሸጥ ነው ውጡ አሏቸው። ቤቱ በሐራጅ ከዚህ በፊት እንደውም ደብዳቤ ልከናል፣ እናንተ ለምን መልስ እንዳልሰጣችሁ አናውቅም። ከእንግዲህ በኋላ ይሄ ቤት የእናንተ አይደለም፣ በሐራጅ ይሸጣል። ልብ በሉ፣ ከቤት ውስጥ ወደ ስድስት ልጆች አሉ። እስከ ዛሬ ቤታችን ብለው የኖሩበትን ቤት ለካ በዕዳ ስለሚኖሩበት ሌት ተቀን ምናልባት ልጆቹ አይረዱ ይሆናል እንጂ ወላጆች ግን ጤናማ እንቅልፍ አልነበራቸውም። ለምን? በዕዳ ነው ያሉት። ድንገት ያን ገንዘብ ያበደረው ባንክ መጥቶ ይህን ቤት ልቀቁ አላቸው። ምን ይሰማቸው? አሁን እንዲህ እየተጨነቁ ያሉ እንዳለ ወጥተው ሜዳ ላይ ሊጣሉ ያሉ፣ እኔና እናንተ ብንጣል የምንጣለው ገሃነም ነበር። እነዚህ ግን ወጥተው ምናልባት በረንዳ ያድሩ ይሆናል። ወጥተው ጫካ ሊያድሩ ይችሉ ይሆናል። ወጥተው አንድ ሰው ሊያስጠጋቸው ይችል ይሆናል። ሰው ግን የኃጢአት ዕዳ ካልተከፈለለት የሚያስጠጋው የለውም። የኃጢአት ደሞዝ ምንድን ነው? ሞት ነው። አሁን እነዚህ ሰዎች ድንገት እንዲህ ተጨንቀው በር ላይ ወጥተው ሲያለቅሱ እኔ ባይኔ ስላየሁ ሁሉ ትንሹ ትልቁ ራሳቸውን የገዙት በእድሜያቸው ትንሽ ከፍ ያሉትን ልጆች ማልቀስ ጀመሩ።
እንዲያው ድንገት መጥቶ ዕዳቸውን የሚከፍል ሰው ቢገኝ ምንድን ነው የሚሰማቸው? መክፈል የማይችሉትን ዕዳ ድንገት መጥቶ የሚከፍል ቢገኝ፣ መክፈል የማንችለውን ዕዳ ድንገት ከሰማይ መጣ፣ ከቅድስት ድንግል ማርያም ተወለደ። ጌታ ኢየሱስ ክርስቶስ ዕዳችንን ምን አደረገው? ከፈለው። እስቲ አሜን ነው ወይ? እስቲ አሜን ነው ወይ? ጌታ ድንገት ከፈለው። ያንን መክፈል የማንችለውን ዕዳ እንክፈል ከተባለ መጣል ብቻ ነው፣ ሌላ የለም። ከዛ በኋላ ዕዳ የሌለብህ ታደሰ ነህ አለ። የእናንተን ስም አስቀምጡና ዕዳ የሌለብሽ እከሌ ነሽ፣ ዕዳ የሌለብህ እከሌ ነህ። ከእንግዲህ በኋላ ዕዳ እንዳይኖርብህ አድርጌያለሁ፣ ሌላ ዕዳ በራስህ ላይ አታምጣ አለ። ክርስትና ይሄ ነው። ያለፈውን ዕዳ እኔ መስቀል ላይ ከፈልኩ፣ የከበረውን ደሜን አፈሰስኩ፣ ሌላ ዕዳ ግን አታምጣ። እስኪ ሌላ ዕዳ አላመጣም በሉ እስኪ። ጌታን ፈርቼ እኖራለሁ በሉ እስኪ። ጌታ ይርዳን። አብዛኛው ሰው ያልገባው ጌታ ዕዳ ይከፍላል፣ እኔ ዕዳ አመጣለሁ አይነት አስተሳሰብ ነው። ምን ችግር አለበት? ደሙ ከኃጢአት ያነጻል ይላል። ወገኖቼ ደሙ ሊከበር ይገባል። እስቲ አሜን ነው። ይሄ የከበረ ደም ሊከበር ይገባል። በዚህ ነው መጽሐፉ ምን ይላል? የጌታን ደም ያክፋፋ ያንን የተቀደሰበትን ቅዱሱን ደም እንዴት የሚብስ ቅጣት ይጠብቀው ይሆን? ዕዳ ነው የተከፈለልን። ከነዚህ ከሶስት ጠላቶቻችን ነው ነፃ ያወጣን። ከነበረብን ዕዳ፣ ኃጢአት በእኛ ላይ ከነበረው ስልጣን፣ ሰይጣን በእኛ ላይ ከነበረው ስልጣን፣ ከነዚህ ነው ነፃ ያወጣን እንጂ ከራሱ አይደለም ነፃ ያወጣን። ይሄ መረሳት የለብንም። ከጌታ ነፃ መውጣት አንችልም። ሰው ከጌታ ፈጽሞ ነፃ መውጣት አይችልም። የሱ ሆኖ በሱ ተፈጥሮ እንዴት ሰው ከጌታ ነፃ ይወጣል? አሁን አብዛኛው የሰው ልጅ ችግሩ ምንድነው? የሰው ውድቀት መጀመሪያ ገና ከኦሪት ዘፍጥረት ጀምሮ የምናየው ሰው መውደቅ የጀመረው ከእግዚአብሔር ነፃ መውጣት ፈልጎ። ሰምታችሁኛል ወገኖች? የሰው ውድቀት የጀመረው ልክ አሁን በአዲስ ኪዳንም አንዳንዶች ጋር እንደምናየው ጌታ አድኖኛል፣ ስለዚህ እኔ እንደፈለኩ ብኖር ምንም አይደለም ብለው የሚሉት ከእግዚአብሔር ነፃ የመውጣት ፍላጎት ነው። ከእግዚአብሔር ነፃ መውጣት አይቻልም። ማን ላይ ኖረሽ ማንን ታሚያለሽ ይባላል አይደል የሚባለው? አንዳንድ ጊዜ አንዳንድ ሰው እናንተው ጋር እየኖረ እናንተው አስጠግታችሁ ግን እናንተን ያማችኋል። ይሄ መቼም ክርስቲያኑ ጋር የለም። እግዚአብሔር ከዚህ ይሰውር ካለ አደጋ ነው። ስለዚህ ምን ይባላል እንደዚህ አይነቱ ሰው እንዲህ በደረሳችሁበት ጊዜ ማለት ነው፣ እውነቱን ባገኛችሁ ጊዜ ማን ላይ ኖረሽ ማንን ታሚያለሽ? አይደለም። ሰው በእግዚአብሔር ላይ እየኖረ፣ የእግዚአብሔር በሆነ ዓለም ላይ እየኖረ፣ እግዚአብሔር የሰጠውን እስትንፋስ እየተነፈሰ፣ እግዚአብሔር የሰጠውን ውሃ፣ እግዚአብሔር የሰጠውን ፀሐይ ብርሃን እየተጠቀመ እንዴት ነው ከእግዚአብሔር ነፃ መሆን የሚችል? የሰው ትልቁ ውድቀት ከእግዚአብሔር ነፃ መውጣት ፈልጎ ነው። ኦሪት ዘፍጥረት ላይ የምታገኙት ይሄንን ሀሳብ ነው። ዘፍጥረት ምዕራፍ 3 ከቁጥር 4 ጀምሮ የምታገኙት የሰው ውድቀቱ የመጣው ነፃነት ትርጉሙ ስላልገባው። እግዚአብሔር ነፃነት ሰጥቶታል አዳም። ዘፍጥረት ምዕራፍ 3 ምዕራፍ 2 ምዕራፍ 3 ከቁጥር 4 ጀምሮ ምን ይላል? እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። አሁን እባብ ለሔዋንና ለአዳም የነገራቸው ምን ብሎ ነው? ከበላችሁ አትሞቱም፣ በምትኩ ምን ትሆናላችሁ? እንደ እግዚአብሔር። እንደ እግዚአብሔር በሉ። ከዚህ በፊት ለአዳምና ለሔዋን የትኛው ክፉ እንደሆነ የሚነግራቸው፣ የትኛው መልካም እንደሆነ የሚነግራቸው፣ ምን ቢያደርጉ ልክ እንደሆነ፣ ምን ቢያደርጉ ልክ እንዳልሆነ የሚነግራቸው ማን ነው? እግዚአብሔር ነው። አሁን ግን እባብ ምንድን ነው የሚላቸው ያለው? ይሄን በበላችሁ ቀን እናንተው ራሳችሁ መልካምና ክፉን ልክ እንደ እግዚአብሔር ራሳችሁ መወሰን ትጀምራላችሁ። አያችሁ፣ ይሄ መልካም ነው አደርገዋለሁ፣ ይሄ መልካም አይደለም አላደርገውም የምትሉት እናንተ ትሆናላችሁ። እግዚአብሔር እናንተን ማዘዝ አያስፈልገውም። በእግዚአብሔር መመራት አያስፈልጋችሁም። ያን ከሆነ የምትፈልጉት እቺን ፍሬ ብሏላችሁ ፈልጉት። የምንፈልገው ነፃነት በቅጥሩ ውስጥ እንዲሆን ጌታ ይርዳል። ከቅጥሩ ውጪ በምናስብበት ጊዜ የተከለከሉ ፍሬዎች መብላት እንጀምራለን። ሞት የሚያመጡ ፍሬዎች መብላት እንጀምራለን።
እንደ እግዚአብሔር መልካምና ክፉን የምታውቁ እንደምትሆኑ እግዚአብሔር ስላወቀ ከለከላችሁ አለች። ለካ ከእግዚአብሔር ትእዛዝ ነፃ ሆነን እግዚአብሔር ይሄ መልካም ነው ይሄ ክፉ ነው ሳይለን፣ ይሄን አታድርጉ ይሄን አድርጉ ሳይለን እኛው ራሳችን የምንፈልገውን አድርገን የምንፈልገውን ትተን እኛው በእኛ ወስነን በነፃነት ለካ መኖር እንችላለን አለችና አሰበች። ይሄን ሀሳቧን ተከታዩ ክፍል ቁጥር ውስጥ ነው የምታገኙት። ምን ይላል? ቁጥር 6 ተመልከቱ። ቁጥር 6 ምን ይላል? ሴቲቱ ማናት? ሴቲቱ ዛፉ ለመብላት ያማረ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ለመብላት ምን የሆነ ሆነባት? አሁን ያማረ ዛፉ ለመብላት ያማረ ለዓይንም የሚያስጎመጅ። ከዚህ በፊት ትፈራው የነበረው ነገር ልትጎመጀው ጀመረች። ሰው ራሱ መወሰን ሲጀምር ነፃነቱ ከክርስቶስ ወንጌል ቅጥር ውጪ ሲወጣ ትላንት ይፈራቸው የነበሩ፣ ትላንት ሊያደርጋቸው የጸየፋቸው የነበሩ፣ ትላንት ኧረ ይሄ እግዚአብሔርን ያሳዝናል፣ ይሄ እግዚአብሔርን ደስ አያሰኝም ይላቸው የነበሩ ነገሮችን የማድረግ ፍላጎቱ ያድጋል። ወገኖቼ ጌታ የሚጠላውን የማድረግ ፍላጎት በኢየሱስ ስም ከውስጣችሁ ይጥፋ። አደገ። በፊት ትፈራው የነበረው ነገር በፊት ኧረ እሱን ከበላችሁ ትሞታላችሁ ብሎናል፣ እንደ አምላካችን እውነት የሚናገር የለም፣ እንደ አምላካችን የሚያስብልን የለም ትል የነበረችው አሁን ግን ነፃ ትወጣለሽ። ራስሽን ችለሽ በእግዚአብሔር ምትክ ታስቢያለሽ። በአንቺ ላይ ወሳኝ አንቺው ትሆኛለሽ። ፍላጎትሽን ፈቃድሽን ማድረግ ትችያለሽ። ይሄን በበላሽ ቀን ሲላት ትናንት ትፈራው የነበረው ነገር ያማረ ሆነባት። ትናንት ፍርድ ያመጣል ስለው የነበረ ነገር ምን ሆነባት ይላል እዚህ ጋር ለጥበብም መልካም። አያችሁ፣ ሞት የሚያመጣው ነገር ምን ሆኖ ታያል? ጥበብ የሚያመጣ። ሰው ቅጥሩ ውስጥ መቆም ሲያቅተው ሞት የሚያመጣው ነገር ምን የሚያመጣ ይመስለዋል? ጥበብ የሚያመጣ ይመስለዋል። ወገኖች ሞት ነው ጥበብ ነው ያመጣላቸው? በልተው ሞት ነው ያመጣው። ቅጥሩ ውስጥ እንድንሆን ጌታ ይርዳል። የክርስትናን አጥር እንዳንዘለው ጌታ ይርዳል። የቃሉን አጥር የመንፈስ ቅዱስን አጥር እንዳንዘለው ጌታ ይርዳል። አንዳንዶች እንዳያስቷችሁ መጠንቀቅ ያስፈልጋል። ሁሉ ስርዓት አለው በእግዚአብሔር ቤት በክርስትና ሕይወት ውስጥ። ለዚህ ነው በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ እጽፍልሃለሁ። ቤቱ የእውነት አምድና መሰረት ነው፣ የሕያው እግዚአብሔር ቤተክርስቲያን ነው። ስለዚህ እንዴት መኖር እንደሚገባ ማወቅ ይገባል ያለው ለዚህ አዳምና ሔዋን ችግራቸው ከእግዚአብሔር ነፃ የመውጣት ነበር። የሚገርመው ከበሉ በኋላ ነው ከእግዚአብሔር ነፃ የወጡት። ወጥተዋል። ከእግዚአብሔር ነፃ መውጣት ይቻላል ነው? ከመብላታቸው በፊት የነበራቸው ነፃነት ነው የሚጠቅመው ወይስ ከበሉ በኋላ የነበራቸው ነፃነት ነው የሚጠቅመው? ከመብላታቸው በፊት የነበረው ነፃነት ነው የሚጠቅመው። ከበሉ በኋላ አለን ብለው ያሉት ነፃነት የሚያጠፋ ነው የሆነው። ፍርድ የሚያመጣ እሾህና አሜኬላ ታበቅልባለች፣ በላብ ወዝ እንጀራ ትበላለህ፣ ምድር ስታርሳ ትጠነክርባለች፣ ስትወልጂ ጭንቅሽ ይበዛል፣ ፈቃድሽ ወደ ባልሽ ይሆናል። መርገም ያመጣው ነፃነታችን ከቅጥሩ ውጪ በሚሆንበት ጊዜ የሚያመጣው ምንድን ነው? ፍርድ። ለዚህ ነው ከቅጥር እንዳንወጣ አይናችንን በቅጥሩ ላይ ማድረግ ያለብን። ከዚህ አትለፍ፣ ከተጻፈው ምን አትበላ አትለፍ። በአዲስ ኪዳንም ተመሳሳይ ነገር ከሰው ውድቀት በኋላ ያለው የአዲስ ኪዳን ችግርም ተመሳሳይ ነው። ከውድቀት በኋላ ሰው በራሱ የግል ፈቃድ ውስጥ እየኖረ የእግዚአብሔር የመሆንን ፍላጎት የሚያንጸባርቅ ሰው ሆኗል። ይሄኛው ደግሞ የአዲስ ኪዳን ችግር። ከውድቀት በኋላ ሰው ያለው ችግር ምንድን ነው ብትሉ እንደፈለገው እየኖረ ግን የእግዚአብሔር መሆን ይፈልጋል። ባላየው ያለ ፈቃድ እየገባ የመላእክትን አምልኮ እየወደደ አጉል ትህትናን እየወደደ ወደ ክርስቶስ የማይጠጋ ሰው እንዲህ ያለ ሰው እንዳያስታችሁ ተጠንቀቁ። በሌላ አማርኛ የአዲስ ኪዳን ችግር አሁን የኔና የእናንተ ዘመን ችግር እንደ አዳምና እንደ ሔዋን ይሄ ለጥበብ መልካም ነው፣ ይሄ ያማረ ነው፣ ይሄ እንደ እግዚአብሔር ያደርገናል ከሚለው ይልቅ ግድ የለም እግዚአብሔርንም እያመለክኩ የምፈልገውን ላድርግ ወደሚለው ያደላል። እግዚአብሔርን እያመለኩ የሚፈልጉትን ማድረግ አይቻልም። የሚፈልጉትን የሚያደርጉትንማ ቅድም አነበብናቸው። ምን ብሏቸዋል? ለማይረባ አእምሮ ታልፈው የተሰጡ ናቸው ብሏቸዋል።
በኢሳይያስ ዘመን የነበረውን ችግር ስትመለከቱ ኢሳይያስ ምዕራፍ 29 ቁጥር 13 ላይ ይህን ሐሳብ በደንብ ይነግረናል። ኢሳይያስ ምዕራፍ 29 ቁጥር 13 ላይ ምን ይላል? ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከኔ የራቀ ነው፣ በሰዎች ስርዓትና ትምህርት ብቻ ይፈራኛልና። ኢሳይያስ ምዕራፍ 29 ቁጥር 13። ታያላችሁ፣ እያመለከ በራሱ ሐሳብ ውስጥ የሚኖር ህዝብ ነው ይሆን ከሰው ውድቀት በኋላ ያመልካል፣ እግዚአብሔርን በከንፈሩ ይጠራል፣ በእግዚአብሔርም ፊት ይቀርባል። ልቡ ግን ከእግዚአብሔር ፈጽሞ ምን የሆነ ነው? መሰዊያው ላይ መስዋዕት ይሰዋል። ልቡ ግን ከእግዚአብሔር ምን የሆነ ነው? የራቀ ነው። ህይወቱ ለእግዚአብሔር የሚመች አይደለም። በጽድቅ የተሞላ አይደለም። እግዚአብሔርን በመፍራት የተሞላ አይደለም። አሁንም ሰው ምን ያንጸባርቃል ማለት ነው? ነፃነት ብሎ የሚለው ነፃ ሆኖ መኖር። ነፃነታችን በቅጥር ውስጥ ያለ ነው። ነፃ የሆነው ለክርስቶስ መገዛት እንድንችል፣ ለእግዚአብሔር መታዘዝ እንድንችል፣ ለእግዚአብሔር የመታዘዝ አቅም እንዲኖረን፣ እግዚአብሔርን የማክበር አቅም እንዲኖረን እንጂ ኃጢአትን የማድረግ ነፃነት እግዚአብሔር ለማንም አልሰጠም። ማለት ፈቃዱ አልተሰጠም። ምን ማለት ነው ትሉኝ ይሆናል። ምን ማለት ነው? ሰው ኃጢአት የመስራት መብት የለውም ወይ ትሉኝ ይሆናል። ኃጢአት የመስራት መብት አለው። ኃጢአት የመስራቱ መብት ግን ከፍርድ አያስመልጠው። ለዚህ ነው መጽሐፍ ቅዱስ ሲናገር ምን ይላል? ሁሉ ተፈቅዷል፣ ሁሉ ግን ምን አይልም ይላል፣ አይጠቅምም። ሁሉ ተፈቅዷል ወይ? ሁሉ ተፈቅዷል ማለት እኮ የምታረጉት ነገር በሙሉ አያስጠይቃችሁም ማለት አይደለም። አይደለም። ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም። አንዳች እንኳን በእኔ ላይ ምን አይልም ማለት አይሰለጥንብኝም። ተመልከቱ። አሁን የክርስትና ነፃነት ይሄ ነው። ሁሉን ማድረግ ለሰው ተፈቅዶለታል። ሁሉን ማድረግ ለምሳሌ እዚህ ጣሊያን ውስጥ ህጉን አክብሮ መኖርም ተፈቅዷል፣ ህጉን አለማክበርም ተፈቅዷል። ህጉን አለማክበር ተፈቅዷል ማለት ግን ህጉን ባላከበርን ጊዜ ህጉን አላከበርክም እንደፈለግክ ኑር ይሉናል ማለት አይደለም። ህጉን በጣስን ጊዜ ወዲያው ተይዘን የት እንገባለን? ከርቸሌ። ህግን የመታዘዝም ያለመታዘዝም መብት የሰው ነው። መታዘዙ ጥቅም አለው፣ አለመታዘዙ ፍርድ አለው። ሁሉ ተፈቅዷል ስንል ለክርስትና እግዚአብሔርን ደስ እያሰኙ መኖር ተፈቅዷል። በእግዚአብሔር ላይ ማመፅም ተፈቅዷል። በእግዚአብሔር ላይ ማመፅ የሚያመጣው ፍሬ ግን መርገም ነው። የሚያመጣው ፍሬ ግን ፍርድ ነው። ቴሌቪዥን ማየት ተፈቅዷል። ቴሌቪዥን ሁሉ ማየት ግን አይጠቅምም። ሁሉም አይነት የቴሌቪዥን ፕሮግራም ማየት ይጠቅማል? መታየት የሌለባቸው ክርስቲያን የማይገባል። ስለዚህ ቴሌቪዥን ማየት ተፈቅዷል፣ ይሰራጫልና እኔ ሁሉን ልየው ካለን ክርስትናን ያበላሻል። በዓይን የገባ በጆሮ የገባ ነው ሰውን የሚነዳው። እምነት ከመስማት ነው። መስማት ከምንድን ነው አለ? ከእግዚአብሔር ቃል ነው። በቴሌቪዥን የምናየው ነገር ሁሉ ሁሉን የምናየው ከሆነ አንዳንዱ ያጠፋናል፣ አንዳንዱ ያንጸናል። ሁሉ ተፈቅዷል ሲባል ሁሉንም ይኸው ማለት አይደለም። ለዚህ ነው ጳውሎስ ምን አለ? ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም፣ በእኔ ላይ ሁሉ አይሰለጥንም። እንዲሰለጥንብኝ የምፈቅደው እንደ እግዚአብሔር ፈቃድ የሆነው ነው። እንዲሰለጥንብኝ የማልፈቅደው ደግሞ እኔን ወደ ክርስቶስ ማያሳድገኝን ሁሉ አልፈቅድለትም። እግዚአብሔር አይናችን ይክፈት። ወገኖቼ፣ ስለተፈቀደ ማድረግ ይቻላል ማለት አይደለም። አንዳንድ ጊዜ even ቤተክርስቲያን ውስጥ ወንድሞችን እህቶችን እንመክራለን፣ እናስተምራለን፣ እንገስጻለን፣ የተለያየ ነገር እናደርጋለን። ከዛ አይ ካሉ እምቢ ማለት መብት ነው። በዚህ መንገድ አልሄድም ማለት መብት ነው። ይሄ መብት ግን ከቤተ ክርስቲያን እንድትቆረጥ ያደርጋል ነው የምንለው እንጂ እንደፈለገው እየሆነ ቤተክርስቲያን ውስጥ መቅረት አይችልም። ይሄ መብት ግን በዚህ ባህሪ እንዳታገለግል ትደረጋለህ። ማለት መብት የምንላቸው ነገሮች፣ ተፈቅደዋል የምንላቸው ነገሮች እንደሚያስተውል ሰው፣ እንደ በሰለ ሰው፣ እንደ ክርስቲያን ካላሰብንና ካልተረዳናቸው ብናደርግም ምንም አያስጠይቀንም ያልን ይመስላል። አይደለም። እግዚአብሔር ቃል የምናደርጋቸው ነገሮች ሊያስጠይቁን የግድ ነው። ሰው የዘራውን ያንኑ ደግሞ ያጭዳል። ስለዚህ ይዘራል ሰው ጽድቅ ከዘራ የጽድቅን ፍሬ ያጭዳል። ኃጢአትን ከዘራ የኃጢአትን ፍሬ ያጭዳል። ነፃነት ተሰጥቶታል ሰው ክርስቶስን የመታዘዝ፣ በክርስቶስ ላይ የማመን።
ካመፀ የማመፅን ውጤት ያጭዳል። ለዚህ ነው እኮ በቆሮንቶስ መጽሐፍ ላይ ምን አለ ሐዋርያው ጳውሎስ? እንዲህ ያለውን ሰው ከመካከላችሁ ምን አድርጉታል? አስወጡት፣ አስወግዱታል። ለስጋው ጥፋት ለሰይጣን ታልፎ ይሰጣል። አሁን ተመልከቱ፣ ትናንትና ይሄን ሰው ፈልገው ነበረ ጌታን እንዲቀበል ያደርጉት ፈልገው ነበር፣ አስተምረው፣ የደህንነት ትምህርት አስተምረው፣ የአገልግሎት ትምህርት አስተምረው፣ የደቀ መዝሙር ትምህርት አስተምረው ያሳደጉት። ሄዶ ሄዶ እምቢ ብሎ የተሳሳተ ነገር በመረጠ ጊዜ ግን ከመካከላችሁ ምን አድርጉት ተባለ? አስወግዱት። ለምን አስወግዱት ተባለ? ያደረገው ነገር ለእግዚአብሔር መንግስት የማይገባ ስለሆነ የፈለገውን እያደረገ ይኑር አልተባለ። ማለት ነፃነታችን የፈለገንን የማድረግ አይደለም። ነፃነታችን ጽድቅን የማድረግ ነፃነት ነው። እስኪ አሜን ነው። ቅድስናን የማድረግ ነፃነት ነው። እስኪ አሜን ነው። እግዚአብሔርን የመፍራት ነፃነት ነው። አሜን ነው ወይ? ከተሸናፊነት ወደ አሸናፊነት የመምጣት ነፃነት እንጂ ኃጢአትን የማድረግ ነፃነት አይደለም የተሰጠው። ክርስትና በደንብ ሊገባን ይገባል። ክርስትና በደንብ ሊገባን ይገባል ወገኖች። መጽሐፉ እንዲህ ይላል። ያዕቆብ ምዕራፍ 4 ቁጥር 5 ላይ ምን ይላል? ያዕቆብ ምዕራፍ 4 ቁጥር 5 ላይ ወይስ መጽሐፍ በእኛ ያሳደረው መንፈስ በቅንዓት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? እግዚአብሔር በእኔና በእናንተ ውስጥ ያሳደረው መንፈስ ቅዱስ በቅንዓት ይመኛል ይላል። ያዕቆብ ምዕራፍ 4 ቁጥር 5 ይቀናል። በቅናት ተሞልቶ እንዲህ ይላል፣ ልጄ የኔ ብቻ ነው መሆን ያለባት፣ ፈቃዴን ብቻ ነው ማስተናገድ ያለባት፣ ልጄ የኔ ብቻ ነው መሆን ያለበት፣ ለምንድን ነው ይህንን የሚያደርገው ይልና ይመኛል። ለምን አትለይልኝም፣ ለምን አይለይልኝም ብሎ መንፈስ ቅዱስ እየቀና ይመኛል። ባል ሚስቱ የእሱ ብቻ እንድትሆን እንደሚመኝና እንደሚቀና፣ ሚስት ባሏ የእሷ ብቻ እንዲሆን እንደምትመኝና እንደምትቀና መንፈስ ቅዱስ በእኛ ያደረው መንፈስ ቅዱስ እኛ ያለን ነፃነት የእሱ ብቻ የመሆን ነፃነት እንዲሆን ይመኛል። እግዚአብሔር ዓይናችን ይክፈት ወገኖች። መንፈስ ቅዱስን እንዳናስቀና ጌታ ይርዳን። አያችሁ፣ ነፃነታችን የእርሱ ብቻ የመሆን እንጂ የዓለምም የራሳችንም የመሆን አይደለም። ይህ በደንብ ሊገባ ይገባል። በቅንዓት የሚመኝ መንፈስ ነው የሰጠን ጌታ። አካሄዳችን፣ አስተሳሰባችን፣ ባህሪያችን፣ ተግባራችን የማን እንዲሆን ይመኛል መንፈስ ቅዱስ? የእርሱ። ወይስ በእኛ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስል ተቸግሯል። እዚህ ጋር ያዕቆብ በዛ ዘመን በነበሩት አንዳንድ ክርስቲያኖች ተቸግሯል። እነዛ ክርስቲያኖች አሁን እኔ የእግዚአብሔርን ቃል እንደማካፍላችሁ እንዲሁ ጳውሎስ ሲያካፍላቸው ምን ይላቸው? እንዴ አልገባችሁም እንዴ ገና መጽሐፍ ላይ በእኛ ያሳደረው መንፈስ እኮ የእሱ ብቻ እንድንሆን እየቀና ነው የሚመኘው። ለምን እያለ ነው የሚመኘው? ለምን ታስቀኑታላችሁ? የእሱ ብቻ ሁኑ፣ ነፃነታችሁ ለኃጢአት ምክንያትን አይስጥ። እግዚአብሔር ዓይናችን ይክፈት። ይህንን ሐሳብ ይህን ተናግሬ እጨርሳለሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ምን ይላል? ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ስጋችሁ በእናንተ የሚኖረው የማን ቤተ መቅደስ ነው? የመንፈስ ቅዱስ ቤተ መቅደስ ነው። አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁ። ተመልከቱ፣ ቅድም ነፃነት አለኝ የምፈልገውን አደርጋለሁ ምናምን ነበር አይደል ያለው? አሁን ግን መጽሐፉ ምን ይለናል? በዋጋ ስለተገዛችሁ የገዛችሁ ዋጋ ከፍሎ ነፍሱን በቀራንዮ ሰጥቶ የከበረ ደሙን አፍስሶ የገዛችሁ እሱ የሚፈልገውን እንጂ ራሳችሁ የምትፈልጉትን እንድታደርጉ አይደለም። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ካለ በኋላ ምን አለ? ስለዚህ በስጋችሁ እግዚአብሔርን ምን በሉ? አክብሩ። በስጋ እግዚአብሔርን አክብሩ ብሎ ተተገባቻለሁ። እንዴት ነው ሰው በስጋው እግዚአብሔርን የሚያከብረው? በሚመኘው፣ በሚናገረው፣ እጁ በሚሰነዝረው፣ እግሩ በሚሰነዝረው፣ ዓይኑ በሚያየው፣ ጆሮ በሚሰማው፣ በሚያስበው ስጋችሁ በማንነታችሁ የምታደርጉት ነገር በሙሉ እግዚአብሔርን የሚያከብር መሆን አለበት እንጂ የእግዚአብሔርን መንፈስ የሚያሳዝን መሆን የለበትም። ነፃነት ይሄ ነው። ጠጋ ብለን ስንል ይሄ ነው ነፃነት። በስጋችን እግዚአብሔርን ማክበር የሚያስችል ነፃነት ነው የተሰጠን። በንግግራችን እግዚአብሔርን ማክበር የሚያስችል ነፃነት ነው የተሰጠን። በአስተሳሰባችን እግዚአብሔርን የማክበር ነፃነት ነው የተሰጠን። ከአፋችን በሚወጣ ቃል እግዚአብሔርን የማክበር ነፃነት ነው የተሰጠን። ባለፈው ሳምንት አንድ ነገር ብያችኋለሁ። ሰው እግዚአብሔርን በትክክል የሚያውቅ ሲሆን በሕይወቱ ውስጥ አካሄዱና ንግግሩ፣ አስተሳሰቡ እግዚአብሔር የሚከብርበት ነው። ሰው በትክክል ነፃ የወጣ ሲሆን የሚናገረው ንግግር፣ የሚያደርገው ድርጊትና የሚያስበው ሐሳብ ለእግዚአብሔር ሲገዛ፣ አስተሳሰባችን በጽድቅ የተሞላ ሲሆን፣ ንግግራችን በጽድቅ የተሞላ ሲሆን፣ ድርጊታችን በጽድቅ የተሞላ ሲሆን፣ እንደ እግዚአብሔር ፈቃድ ሲሆን፣ በእርግጥ በስጋችን ማን እየከበረ? እግዚአብሔር እየከበረ። ጌታ ዓይናችን ይክፈት። ወገኖች እንግዲህ ነፃነት አለኝ ስንል ነፃነታችን በአጥር ውስጥ ያለ ነፃነት መሆኑን አንርሳ። ከሰይጣን ወጥተን በእግዚአብሔር መንግስት ገባን እንጂ ከእግዚአብሔር መንግስት ወጥተን ውጪ ግን አይደለም እንድንኖር የተባለ። እግዚአብሔር ዓይናችን ቆመን ኢየሱስ በስጋችሁ እግዚአብሔርን ምን በሉ? አክብሩ። እስቲ ጥቂት እናስብ ወገኖች፣ ጥቂት እናስብ። ያዕቆብ ምዕራፍ 4 ቁጥር 5 ላይ እንዳነበብነው መጽሐፍ እግዚአብሔር በእኛ ያሳደረው መንፈስ በቅናት ይመኛል ይለናል። እኔን ሲመለከት እግዚአብሔር፣ አንቺን አንተን ሲመለከት እግዚአብሔር በእኛ ያደረው ቅዱሱ መንፈሱ ምንድነው የሚመኘው? ምንድነው የሚያስቀናው? ምንድነው የሚያስቀናው የእግዚአብሔር መንፈስ? ዛሬ የነጻነቴ ጥግ ገብቶኛል ጌታ ሆይ፣ ነፃ የሆንኩት ከዓለም፣ ከሰይጣን፣ ከኃጢአት፣ ከፍርድ እንጂ ከአንተ አይደለም። እውነት ነው፣ ሰው ከእግዚአብሔር ነፃ መሆን አይችልም። እንዲያ ከሆነ ፈቅጄ በስጋ ያከብርሃለሁ፣ በአስተሳሰብ ያከብርሃለሁ፣ ካፌ በሚወጣ ንግግር ያከብርሃለሁ። እባክህ እርዳኝ በሉት ወገኖች። እንለምንሃለን። የዘላለም አምላክ ልዑል እግዚአብሔር ሆይ የነጻነታችን ልክ እንዲገባን እርዳን። በጌታ በኢየሱስ ስም የእኛ ነጻነት አንተን የማክበር ነጻነት እንጂ ሰይጣንን የማሸነፍ ነጻነት፣ ኃጢአትን እምቢ የማለት ነጻነት፣ ከዕዳ ነፃ ሆኖ የመኖር ነጻነት እንጂ አንተን የመበደል ቅዱሱን መንፈስህን የማሳዘን ነጻነት እንዳላገኘን እንዲገባን በኢየሱስ ስም እንድትረዳን እንጸልያለን። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ ከጊዜው የተነሳ አስተማሪዎች መሆን ሲገባችሁ ይላል ቃልህ። በእግዚአብሔር ቤት ከቆያችሁ ቆይታ የተነሳ ዛሬ ሌላውን የምትመክሩ፣ ዛሬ ሌላውን የምታስተምሩ ልትሆኑ ሲገባችሁ ይላል። አንተ ስትመረምረን፣ አንተ ስትመለከተን በፊትህ ገና መንፈሳዊ ሕፃንነት ላይ ያለነውን ሁሉ ጌታ ሆይ አቤቱ ይቅር ትለን ዘንድ በኢየሱስ ክርስቶስ ስም እለምንሃለሁ። አቤቱ እግዚአብሔር ሆይ በጌታ በኢየሱስ ስም ማረን። አቤቱ እግዚአብሔር ሆይ በጌታ በኢየሱስ ስም ይቅር በለን። መንፈስህን ያሳዘንበትን፣ ፈቃዳችንን ተከትለን የኖርንበትን፣ ቃልህን አላግባብ የጠቀስንበትን፣ የሚገባውን ፍሬ ሳይሆን የማይገባውን ፍሬ ያፈራንበትን ያንን ደካማነታችንን ይቅር በለን። አቤቱ እግዚአብሔር ሆይ ያንን አለመብቃታችንን በኢየሱስ ስም ይቅር በለን። አባት ሆይ እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር የማይረባውን ነገር ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። እባክህ ጌታ ሆይ አንተን ለማወቅ የሚወድ ልብ ስጠን። አንተን ለማወቅ አንተን ለማክበር እንደ ፊትህ እንደ ፈቃድህ ጌታ ሆይ በፊትህ ለመመላለስ የሚወድ ማንነት ፍጠርብን። አቤቱ በአንተ ላይ የሚያምፅ ልብ አስወግድልን። አቤቱ እምቢ የሚል ልብ አስወግድልን። በእሽታ መንፈስ ደግፈን እግዚአብሔር ሆይ በእሽታ መንፈስ ደግፈን ከአንተ ተለይተን ብንኖር ምን ከየት እንዳነሳኸን እናውቃለን። ምን አይነት ህይወት እንደነበረን እናውቃለን። ጌታ ሆይ፣ መንፈስህ ከሚያዝንብን፣ አንተ ባለውለታችን ከምታዝንብን ጌታ ሆይ፣ ሁሉ ነገር ይቅርብኝ የማለት እንደ ዮሴፍ የሆነ የቆረጠ ልብ በኢየሱስ ስም ለወንዶች ለሴቶች ልጆች ስጠን። እንደ ዮሴፍ የጨከነ ልብ በኢየሱስ ክርስቶስ ስም ስጠን። አቤቱ እግዚአብሔር ሆይ፣ ለእውነት ዋጋ መክፈል፣ ለጽድቅ ዋጋ መክፈል፣ ፈቃድህ ለሆነው ነገር፣ አንተ ለምትከብርበት ነገር ዋጋ መክፈል፣ ያ ፍሬ በኢየሱስ ስም በእኔና በሕዝብ ይብዛ። አቤቱ በኢየሱስ ስም በእኔና በሕዝብ ጓዳ ይብዛ። ሰው በማያየው ጓዳችን ላይ ይሄ ጸጋ ይብዛ። ይሄ አካሄድ ይብዛ። ይሄ አስተሳሰብ ይብዛ። ጌታ ሆይ በመንፈስ ቃኘን። እኛ የምንፈልገው ቅኝት ሳይሆን አንተ የምትፈልገው ቅኝት ያገኘን። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ፣ እንደ ገዛ ፈቃዳቸው አስተማሪዎችን ያከማቻሉ፣ እውነት ጆሮአቸውን ስለሚያሳክካቸው ይላል ጌታ ሆይ። እውነት ጆሮአችንን የሚያሳክከን እንዳንሆን በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እውነት ጆሮአችንን እንዳያሳክከን እጸልያለሁ። ጽድቅ እንዳይጠላ በፊታችን እጸልያለሁ። መራራም ብትሆን እውነትን ሰምተን ከእውነት ጋር ተስማምተን በቤትህ ፍሬ እንድናፈራ በቅጥርህ ውስጥ ጌታ ሆይ እንደ ተባ አንበሳ በፊትህ እንድንዘል ጌታ ሆይ በጌታ በኢየሱስ ስም እኔና ሕዝብህን እርዳ። ዛሬ እዚህ ያልተገኙትን እርዳ። አብያተ ክርስቲያናትን እርዳ። በምድር ዙሪያ ያሉትን በኢየሱስ ስም እርዳ።
ሃሌሉያ።
አባት ሆይ ቃልህን የላክልን በእኛ ውስጥ ያየኸውን ስላየህ ነው። ነፃነታችንን በአግባቡ መጠቀም እንድንችል ነው። የተሰጠንን ነፃነት ለክብርህ፣ ለሕዝብ በረከት፣ ለሕዝብ እድገት እንድንጠቀምበት በኢየሱስ ስም እጸልያለሁ። ምሳሌ ለመሆን እንድንጠቀምበት በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በናዝሬቱ በኢየሱስ ስም ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እግዚአብሔር ሆይ በዚህ ስፍራ የፈለግነው አንተን ነው፣ የሰማነው አንተን ነው፣ የሰማነው ቃልህን ነው። ይህ ሁሉ የሆነው በአንተ ቸርነት ነው። ስምህ ብሩክ ይሁን። ስምህ ከፍ ከፍ ይበል። አቤቱ ኢትዮጵያችንን ባርክ። አቤቱ ኤርትራችንን ባርክ። አቤቱ የምድራችንን ገዢዎች ባርካቸው። አቤቱ ማስተዋልን ስጣቸው። አቤቱ መስማማትን ስጣቸው። አቤቱ እግዚአብሔር በፊትህ የሚበጀውን ማድረግን ስጣቸው። የዘላለም አምላክ ልዑል እግዚአብሔር የምንኖርባትን ይህችን ምድር ገዢዎች በጌታ በኢየሱስ ስም ማስተዋል ስጣቸው። አቤቱ እግዚአብሔርን መፍራት ይውረሳቸው። አምላካችን አባታችን እግዚአብሔር በትህትና በፊት እንድንኖር እርዳን። በቅንነት ፈቃድህን እንማር ዘንድ ያስጨነቀኝ ለመልካም ሆነልኝ ተብሎ እንደተጻፈ የምናልፍባቸው መንገዶች ሁሉ ፈቃድህን የምንማርባቸው የሆኑ ዘንድ ጸልያለሁ። አባት ሆይ እኔንና ሕዝብህን በፊታችን ያለውን ሳምንት የሥራ፣ የትምህርት፣ የአገልግሎት ዘመን በናዝሬቱ በኢየሱስ ክርስቶስ ስም ለታመኑት እጆች አደራ አሳልፌ እሰጣለሁ። ክብርና ምስጋና ታላቅነትና ዙፋን ላንተ ይሁን። እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ስምህ ይባረክ። ሕያውና ጻድቅ በሆነው አንድያና ብቸኛ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ብለህ ስማን።